ሰላም ሰላም ለእናንተ ይሁን የተወደዳችሁና የተከበራችሁ ወንድሞቼ፣ በያላችሁበት እንደምን አላችሁ? ለዚህ YouTube channel እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። አብራችሁ የቆያችሁ like፣ share፣ comment ከእናንተ ይጠበቃል። ይህ መልእክት ለብዙዎች እንዲደርስ ብታበረታቱኝ ደስ ይላል። ሀሳብ አስተያየቶቻችሁን በ comment አስቀምጡ። በመቀጠል ይቅርታ እንድናደርግ የሚረዱ እርምጃዎች ምንድን ናቸው የሚሉትን በዝርዝር እናያለን። እንግዲህ ይቅርታ እንድናደርግ የሚረዱ ነገሮች ውስጥ አንደኛና የመጀመሪያ የምናደርገው በዳዩ እግዚአብሔር የሚጠቀመው ሰው እንደሆነ ማሰብ። የሚበድለን ሰው እግዚአብሔር የሚጠቀመው ሰው ነው። እግዚአብሔር የፈጠረው ሰው ነው። እግዚአብሔር የሚሰራበት፣ እግዚአብሔር የሚፈልገው ሰው ነው። ዘዳግም፣ sorry፣ ዘፍጥረት ምዕራፍ 45 ቁጥር 1 ላይ ዮሴፍ ለወንድሞቹ ራሱን በገለጠ ጊዜ ይላል፣ በእርሱ ዘንድ የቆመ ማንም አልነበረም። ቁጥር 4 ዮሴፍ ወንድሞቹን ወደ እኔ ቅረቡ አለ። ወንድሞቹን ዮሴፍ ወደ እኔ ቅረቡ አለ። ወደ እርሱም በቀረቡ ጊዜ ወደ እሱም ቀረቡ እንዲህ አለ፣ ወደ ግብፅ የሸጣችሁኝ እኔ ወንድማችሁ ዮሴፍ ነኝ። ቁጥር 5 ላይ ወደዚህ ስለሸጣችሁኝ አትዘኑ፣ አትቆረቆሩም። እግዚአብሔር ሕይወትን ለማዳን ከእናንተ በፊት ሰዶኛል። ይህ ሁለቱ ዓመት በምድር ላይ ራብ የሆነበት ነውና የማይታረስበትና የማይታጨድበት 5 ዓመት ገና አለ። እግዚአብሔርም በምድር ላይ ቅሬታ አስቀርላችሁ ዘንድ በታላቅ መድኃኒትም አድናቸው ዘንድ ከእናንተ በፊት ላከኝ ይላል። ያ ማለት ዮሴፍ እውቅና ይሰጣል። ወንድሞቹ የበደሉበት በደል እርሱን በገንዘብ ነው የለወጡት። ቢሆንም ግን ምንድን ነው እያለ ያለው? እግዚአብሔር አስቀድሞ ነፍስን ለመዳን ከእናንተ በፊት እኔን ወደዚህ ልኮኛል። እኔን የሸጣችሁ እናንተ ናችሁ፣ ወደ እኔ ቀረቡ። ነገር ግን እኔን ስለሸጣችሁ ምንም አትዘኑ፣ ለመልካም ሆነ። እናንተ ለክፋት ያደረጋችሁትን እግዚአብሔር በመልካም ቀየረ ይላል። ሁለተኛ ደረጃ ላይ የምንመለከተው ክርስቶስ የሞተለት ሰው ነው። ይቅር ለማለት እንግዲህ ትክክለኛ በሆነ መንገድ ሰው ሲቀርብ ማሰብ ያለብንና መመልከት ያለብን ይቅርታ ለማድረግ ከሚረዱ ነገሮች ሁለተኛው ክርስቶስ የሞተለት ሰው መሆኑን መረዳት ነው። ሰውን እንግዲህ ክርስቶስ ያልሞተለት ሰው የለም። ስለዚህ ምንድን ነው ክርስቶስ ሞቶለታል ይቅር ማለት አለብኝ ብለን ማሰብ አለብን። ሮሜ ምዕራፍ 14 ቁጥር 15 ላይ ወንድምህንም በመብል ምክንያት የምታሳዝን ከሆነ እንግዲህ በፍቅር አልተመላለስም፣ ክርስቶስ ለእርሱ የሞተለትን እርሱን በመብል አታጥፋ ይላል። በመብል ምክንያት ክርስቶስን አታጥፋ። ለአንተ ያ እዚህ ቦታ ላይ መብል የምለው ሀሳብ ምን ነው የሚያሳየው? የሆነ ነገር ቀረብን ብለህ፣ የሆነ ነገር ልታገኝ ብለህ ወንድምህን፣ ክርስቶስ የሞተለትን ወንድምህን አታሳዝን። በፍቅር መመላለስ የሚታወቀው በይቅርታ ስትቀበለው ነው። ስለዚህ ክርስቶስ የሞተለት ሰው መሆኑን አንተ በመብል ጊዜ በምታሳዝንበት ጊዜ ማሰብ አለብህ። ይቅር ላለማለት ስትወስን እርሱ እኮ ክርስቶስ ሞቶለታል፣ ከኔ ይህ አይጠበቅም ማለት መቻል አለብህ ይላል። ሲቀጥል ይቅርታ ለማድረግ ትክክለኛ አይደለ አቀራረብ አለ። ትክክለኛ ያልሆነ አቀራረብ አለ። ሰው ይቅርታ ለመጠየቅ ሲመጣ ወይም ሲቀርብ ትክክለኛ ያልሆነ አቀራረብ አለ። አንደኛ ጥፋተኛ ነበርኩ፣ ነገር ግን እኔ ብቻ አይደለሁም ማለት። ጥፋተኛ ነበርኩ፣ ነገር ግን እኔ ብቻ አይደለሁም ብሎ ማለት ይሄ ትክክለኛ አይደለ አቀራረብ ነው። ይህ አባባል ደግሞ የሻከረውን ሁኔታ ያባብሳል እንጂ ምንም አይነት ለይቅርታ ግለሰቡ ልቡን እንዲከፍት አያደርግም። ሁለተኛ ደረጃ ላይ በጣም አዝናለሁ፣ እኔ ግን አላጠፋውም ማለት ይሄ አባባል ስሜትን ይቀሰቅሳል። አንተ ነህ የበደልከኝ፣ እኔ አይደለሁም። ነገር ግን ባደረግከው ባጠፋው ጥፋት እኔ ነኝ ማዝነው ይላል። አሳዝኖ በድሎ እኔ አንተ ነህ ያጠፋው፣ ባጠፋው ጥፋት አዝናለሁ። ይሄ ለይቅርታ ግለሰብን አያዘጋጅም። በሶስተኛ ደረጃ ላይ የምንመለከተው ጥፋተኛ ከሆንኩ እባክህ ይቅር በለኝ። ይህ አባባል ራስን ነፃ ተበዳዩን መኮነን ነው። ስለዚህ እንደዚህ አይነት አቀራረብ ለይቅርታ ጥሩ ያልሆነ ወይም ትክክለኛ ያልሆነ አመለካከትና አቀራረብ ነው። አራተኛ ደረጃ ላይ የምንመለከተው ስለበደልኩ አዝናለሁ፣ እባክህ ይቅር በለኝ ማለት። ስለበደልኩ አዝናለሁ፣ እባክህ ይቅር በለኝ። ይህ አባባል ትዕቢት ያለበት ነው። በውስጡ ትዕቢት አለበት። ስለበደልኩህ አዝናለሁ።
እባክህ ይቅር በለኝ። ያ ማለት እኔ አዝናለሁ እያለ ነው። አንተን በመበደለ ንቀት፣ ትዕቢት፣ ያ እጅግ በጣም የከፋ ጸብን የሚጭር ንግግር፣ ትዕቢት በውስጡ ያለበት ነው። ጥፋተኛ ነኝ የሚለው ቃል ለማውጣት ከከበደ እንግዲህ ይሄ ሰው እንደዚህ ብሎ ሲቀርብ ያኛውስ እንዴት ይቀበላል? ጥፋተኛ ነኝ የሚለው ቃል ለማውጣት ከከበደን በትዕቢት ተወጥረናል ማለት ነው። አዝናለሁ ማለት ቀላል ነው። ጥፋተኛ ነኝ ማለት ግን ከባድ መስሎ ይታያል። በእንደዚህ አይነት ሁኔታ ስንቀርብ ማለት ነው። ስለዚህ በጣም ጥንቃቄ ይሻል። ይቅርታ ለመጠየቅ ስንቀርብ አንድ ሰው ለይቅርታ አቀራረቡ ወሳኝ ነገር ነው። ምክንያቱም አቀራረቡን ካላስተካከለ የባሰ ለማስቆሰል ወይም ለማሳዘን መቅረብ መሆኑን ማወቅ አለበት። ጥንቃቄ ይጠበቅበታል። ይቅርታ ለማድረግ ትክክለኛ አቀራረብ አለ፣ ወይም ለመጠየቅ ትክክለኛ አቀራረብ አለ። ይህ ምንድን ነው የሚለውን ስናይ ጊዜና ቦታ መምረጥ፣ ጊዜና ቦታ ወሳኝ ነው። ጊዜና ቦታ በጣም ወሳኝ ነው። ወደ ተበዳዩ መሄድ ትክክለኛ ምርጫ እንደሆነ መጽሐፍ ቅዱስ ያስተምረናል። ማቴዎስ ወንጌል ምዕራፍ 5 ቁጥር 23 ላይ እስከ 24 ባለው ሀሳብ ላይ እንግዲህ መባይን በመሠዊያ ላይ ብታቀርብ በዚያ ወንድሜ አንዳች በአንተ ላይ እንዳለ ብታስብ በዚያ በመሠዊያ ፊት መባይን ትተህ ሂድ ይላል። ያ ማለት አስቀድመህ ከወንድሜ ጋር ታረቅ፣ በኋላም መጥተህ መባይን አቅርብ ይላል። ጌታ ኢየሱስ መሄድ አለብህ፣ ሄደህ ይቅርታ ጠይቀህ ወንድምን ይቅርታ ጠይቀህ ተመለስ ይላል። ሲቀጥል ሉቃስ ወንጌል ምዕራፍ 17 ቁጥር 4 ላይ በቀንም ሰባት ጊዜ እንኳን ቢበድልህ በቀን ሰባት ጊዜ ተጸጸትሁ እያለ ወደ አንተ ቢመለስ ይቅር በለው ይላል። ስለዚህ ለይቅርታ ትክክለኛ የሆነ አቀራረብ የትኛው ነው? ጊዜና ቦታ መምረጥ፣ መሄድ እና ይቅር በለው ይላል። So ይቅርታ ያለ ሰው ከመጣ የትኛውም ሰው ማለት ነው በደልን አይቆጥርም፣ ይተውለታል። ስለዚህ ለይቅርታ ትክክለኛ የሆነ አቀራረብ የቱ ነው ብለን ስንል ይሄንን ይመስላል። ይሄንን ይመስላል። ሁለተኛ ቃላትን በጥንቃቄ መምረጥ፣ ቃላትን መርጦ መናገር ጥንቃቄ ይሻል። የቃላት ጥንቃቄ ቅድም ትክክል ያይደለ አቀራረብ ላይ እንዳየነው ሳይሆን የተሻለ፣ ያ ማለት ሉቃስ ወንጌል ምዕራፍ 15 ከቁጥር 11 እስከ 21 ድረስ ባለው የእግዚአብሔርን ቃል ስንመለከት ከቁጥር 18 ጀምሮ ያለውን አነባለሁ። ተነስቼም ወደ አባቴ ቤት እሄዳለሁና አባቴ ሆይ በሰማይና በፊትህ በደልሁ፣ ወደፊትም ልጅህ ልባል አይገባኝም፣ ከሞያተኞች እንደ አንዱ አድርገኝ እለዋለሁ። ልጁም አባት ሆይ በሰማይና በፊትህ በደልሁ፣ ወደፊትም ልጅህ ልባል አይገባኝም አለው። እንግዲህ በዚህ ክፍል ላይ ይሄ ልጅ ኮብልሎ ያለውን ነገር ተካፍሎ የወጣ ልጅ ነው። ወደ አባቱ ሊመለስ ነው። ትክክለኛ የሆነ አቀራረብ በውስጡ ስሏል። ምን እያለ ነው? ወደ አባቴ እሄዳለሁ። በዚህ ክፍል ጎልቶ የሚታዩ ነገሮች አሉ። በዚህ ክፍል ጎልቶ የሚታዩ ስለ ይቅርታ ይሄ ልጅ የሚያጎላው ነገር አለ። ምንድን ነው? ስለ ይቅርታ በግልጽ የተቀመጠ ነገር በደልሁ የሚለው ቃል ነው። በደልሁ፣ አባቱ ጋር ሄዶ ምን እላለሁ አለ? በደልሁ እላለሁ። አባቴን እንደ በደልሁ ገብቶኛል፣ በደልሁ። ይህ ጎልቶ የሚታይ ነው። ያ ጥፋተኛ ነኝ ማለትን የሚያሳይ ነው። ልጅ ሊባል አይገባኝም የሚል ቃል አለ። ይህ ቃል ደግሞ ራሱን መናቁና ዝቅ ማድረጉን የሚያሳይ ነው። ከሞያተኞች እንደ አንዱ አድርገኝ የሚል ቃል አለ። በራሱ ላይ ፍርድ ማሳለፉን የሚያሳይ ነው። በራሱ ላይ ፍርድ ማሳለፉን የሚያሳይ ነው። ራስን ማዋረድ ትህትና የሌለው አቀራረብ አይደለም። ስለዚህ ራስን አዋርዶ ነው የቀረበው። ይህ ልጅ አባቱ ተቀብሎታል። አባቱ ተቀብሎታል። ይህም ብቻ አይደለም፣ ይቅርታ ነፃነት መሆኑን ይህ ልጅ ተረድቶ በነፃነት ነው ወደ አባቱ የቀረበው። በነፃነት ትህትና በሞላበት አቀራረብ ቀጥታ በነፃነት ወደ አባቱ ቀረበ። ራሱን አዋርዶ ዝቅ አድርጎ ማለት ነው። እና ራስን ያለማዋረድ ትህትና የሌለው አቀራረብ ይቅርታ አያስገኝም። ይሄን አውቋል። ስለዚህ በደልሁ፣ ልጅ ሊባል አይገባም፣ ከሞያተኞች እንደ አንዱ አድርገኝ፣ እባክህ አባቴ ተቀበለኝ፣ እኔ ነኝ ያጠፋሁት ይላል። አያችሁ፣ በጣም ደስ የሚል ስለ ይቅርታ አስተማሪ የመጽሐፍ ቅዱስ ሀሳብ ሁለተኛ ቆሮንቶስ ምዕራፍ ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 19 ላይ የእግዚአብሔርን ቃል ስንመለከት እንዲህ የሚል ሀሳብ እናገኛለን። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላችሁን አይቆጥርባችሁም ነበር፣ አይቆጥርባቸውም፣ በደላቸውን አይቆጥርባቸውም ነበር። በእኛም የማስታረቅን ቃል አኖረ። እንግዲህ ይላል፣ እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኛ ነን ወይም መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። ደስ ይላል። እንግዲህ በዚህ ስፍራ ላይ ከመግቢያ እንደተመለከታቸው፣ ካለፈው ቀን ትምህርት እንደተመለከታችሁ ወይም እንደተመለከትን በዝርዝር ይሄ ይቅርታ እኛ የምንመለከተው ይቅርታ ከሰውና ከእግዚአብሔር ጋር ስላለው አይደለም ብያለሁ። ያ ማለት ምን ማለት ነው? በሰውና በሰው መካከል ስላለው ይቅርታ ነው እያነሳን ያለ ነው። እና ይቅርታ ማለት ምን ማለት እንደሆነ፣ ይቅርታ ለምን እንዳስፈለገ፣ ይቅርታ ማለት ምን ማለት እንደሆነ በዳይና በበዳይ መካከል እኛ እዚህ ጋር ተመልክተን የመጣ ነው ከሰውና ከሰው መካከል ስላለው ይቅርታ ነው። ከሰውና ከእግዚአብሔር ጋር ስላለው አይደለም። ስለዚህ ሐዋርያው ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክት ላይ በግልጽ የሚያስቀምጥልን ነገር ምንድን ነው? እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ እንደነበረ በደላቸውንም እንደማይቆጥርባቸው በእኛም ደግሞ የማስታረቅን ቃል አኖረ። እኛም አብ ወልድ መንፈስ ቅዱስ አንድ አምላክ ተልእኮን እንወጣለን። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። እኛ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እናምላለን ወይም እንለምናለን። ከእግዚአብሔር ጋር መታረቅን እየሰበከ በትህትና ነው። ከሰው ጋር ስላለው ደግሞ ስናነሳ ሰውን ከሰው ጋር ባልንጀራውን ይቅር ያላለ እንደሆነ ይቅርታን አያገኝም። መጽሐፍ ቅዱስ ስለ ይቅርታ በጥልቀትና በስፋት የምናገረው ሰው ከሰው ጋር ስላለው ነገር ሲጨርስ ነው መባን መቀበል እግዚአብሔር የሚችለው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 5 ቁጥር 23 ላይ ቁልጭ አድርጎ አስቀምጠዋል። አስቀምጠህ ሄደህ ይቅርታ ጠይቀህ ና ይላል። ስለዚህ እግዚአብሔር መስዋዕትን እንዲቀበል እንኳን ምንድነው የሚያስፈልገው? ከወንድሜ ጋር ያለኝ ነገር ጨርሰህ መምጣት ነው። ስለዚህ የተወደዳችሁ ወንድሞቼ በዚህ angle እንድትረዱና ለይቅርታ የተዘጋጀ ማንነት እንዲኖረን እግዚአብሔር ይፈልጋል። ስለ ይቅርታ ስነሳ ሰፋ ያለ ማብራሪያ ይዞ መቅረብ ይቻላል። ነገር ግን በአጭሩ በራሳችሁ አስፍታችሁና አጉልታችሁ ማየት ትችላላችሁ። የመጀመሪያ ቀን ትምህርት ደግሞ ከተመለከታችሁ ሰፊ ማብራሪያ ታገኙበታላችሁ። ሀሳቡን በዚህ እንቋጨዋለን። እግዚአብሔር በረዳን ልክ በሌላ ሀሳብ እስክንገናኝ ድረስ በሰላም ያቆየን። ለዚህ YouTube channel እንግዳ የሆናችሁ በሙሉ subscribe ማድረጋችሁን አትርሱ። በጣታችሁ like ብታደርጉ፣ በእጃችሁ ደግሞ ጽፋችሁ መልካም comment ኣችሁን ብትሰጡ፣ share ብታደርጉ ደስ ይለኛል። ምክንያቱም እበረታታለሁ። ይሄ ማበረታቻ ነው፣ ክፍያ አይጠይቅም። አንዴ በገባችሁበት data ነውና ይህን ማድረጋችሁን አትዘንጉ።